ሌላውን ሰው ለማሞቅ ራሳችሁን አታቃጥሉ። ልኬትና መጠን ካለው ራስ ወዳድነት የምታጡት ነገር እንደሌለ አስተውሉ። የሰው ሕይወት የሰው ነው። ራሳችሁን ጥላችሁ ማንነታችሁን ረስታችሁ ሁለመናችሁን ለሰው ብታስገዙ ምን የሚፈጠር ይመስላችኋል? በስተመጨረሻ ብክነታችሁ ለሰው አይደለም ለራሳችሁ እንኳን መሆን እንዳትችሉ ያደርጋችኋል። ጥቂት የማይባሉ ሰዎች ከሰው አመኔታን ለማግኘት ራሳቸውን ይክዳሉ። በሰው ለመከበር ራሳቸውን ያዋርዳሉ። ሰውን ለማሳቅ በሕይወታቸው ይቀልዳሉ። በሰው ለመወደድ ራሳቸውን ይጥላሉ። የሚቃጠሉት ራሳቸውን ለማሻሻል ወይም ጥሩ ቦታ ለመድረስ ሳይሆን ለሰዎች ሕይወት ሙቀት ለመስጠት ነው። ሁሌም አስታውሱ፣ የራሳችሁን ሕይወት በሙላት መኖር ካልቻላችሁ መቼም እንዴትም በግፊት ራሳችሁን እየበደላችሁ ለሰዎች በምታደርጉት ነገር ብቻ ደስተኛ መሆን አትችሉም። ሰውነት በሚገባው ልክ ራስ ወዳድነትን ይፈልጋል። ሰው ሆኖ መፈጠር በራሱ ራስን የማብቃት ኃላፊነት አለበት። አዎ፣ በቅድሚያ ራሳችሁን አሙቁ። መጀመሪያ ውስጣችሁን አድሱ። አስቀድማችሁ ራሳችሁን ማዳን እንደምትችሉ እወቁ። ሕይወት ፍትሐዊ አይደለችም። ለእኔ ቀላል አልሆነችም፣ በምፈልገው ልክ አልሄደችልኝም ብላችሁ ከማማረራችሁ በፊት የራሳችሁን ኃላፊነት በሚገባ ስለመወጣታችሁ እርግጠኛ ሁኑ። ለሰው መኖር የሚሰጠውን ደስታ ከየትም ከምንም እንዴትም ማግኘት አይቻልም። ሰው የሚደርስለት አካል በሚያስፈልገው ሰዓት ደርሶ መገኘትና የሚችሉትን ማድረግ መቻል የሰውነት ትልቁ መለኪያ ነው። አንዳንድ ሰዎች ልክ እንደ ሻማ እየኖሩ ዘመናቸውን ይፈጃሉ። ለሰው ብርሃን ይሰጣሉ፣ ጨለማውን ይገልጣሉ፣ ሕይወትን ያቀላሉ፣ ለሰው ጥሩ ከባቢን ይፈጥራሉ። ነገር ግን ራሳቸው ቀልጠውና ነደው ያልቃሉ። የእነርሱ ለሰዎች ብርሃን ለመሆን ቀልጦ ማለቅ ብርሃናቸውን ለሚጠቀመው ሰው ዋጋ ያለውና የሚታይ ከሆነ መልካም ነው። ካለበለዚያ ግን ልፋትና ድክመታቸው በስተመጨረሻ ከራሳቸውም ከሰዎቹም ሳይሆኑ እንዲቀሩ ሊያደርጋቸው ይችላል። ቅዱስ መጽሐፍ እንዲህ ይላል፣ መልካሙን ሥራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ። በምትሰሩት መልካም ሥራ የሚከብረው የሰማይ አምላካችሁ ነው። በምድር ሳላችሁም ግን የእናንተ በደስታ መኖር ዋጋ እንዳለው አስታውሱ። አዎ ጀግናዬ፣ ስራህ ጥሩ፣ ምግባርህ መልካም፣ ለሰው አዛኝ፣ ለሰው የምትራራ፣ ለብዙዎች ጠባቂ መከታ መሆንህ ከሰዎች ሁሉ የተባረክና የተመረጥክ ያደርግሃል። ነገር ግን በምትኩ ለሰዎች የምታደርገውን ለራስህ ማድረግ ካልቻልክና በተቃራኒው ለራስህ ባዳ ከሆንክ በገዛ ራስህ የተበደልክና የተገፋህ መሆንህ አይቀርም። የግል ጉዳይህን ከማህበራዊ ጉዳዮች ጋር አትቀላቅል። ለብዙ ሰው መኖር ከፈለክ በቅድሚያ ለራስህ መኖር እንዳለብህ አስተውል። የሰው ስብራት አንተን እንደማይጠግን ሁሉ ያንተ ተሰባብሮ፣ ያንተ ሕይወትን ገብሮ፣ ያንተ ራስን ጥሎ ለሰው መድረስም ለሰው ምንም ነው። አውቀህ ተረድተህና አስተውለህ ዋጋ ብትከፍል በኋላ የሚመጣብህን አደጋም ስለምታውቅ ትዘጋጅበታለህና እርሱ ምንም ክፋት የለውም። ዋናው ጉዳይ ድካምና ብክነትህ ትርጉም አጥቶ ለአንተ ጥፋትና ውድቀት መንስኤ ሲሆን ብቻ ነው። ከዓለም አሰራር ጋር ግብግብ ውስጥ አትግባ። ራስህን አድን፣ ሰላምህን ጠብቅ። ሕይወት ትሞቅህ ዘንድ ለሰዎች የምታደርገውንና ለራስህ የምታደርገውን ነገር ሚዛኑን አስጠብቅ። ትልቁ ስህተታችን ስህተት የምንለውን ነገር ስህተት እንደሆነ አምነን ለመቀበል መቸገራችን ነው።
ሰዎች ሁሉ አንተ የምታስበውን እንደሚያስቡ፣ በአንተ መንገድ እንደሚያስቡ መጠበቅ ስህተት እንደሆነ ብታውቅም ከዚህ ሐሳብ መመለስ ግን አላቆምክም። የምታገኘው ሰው ሁሉ አንተ የምታውቀውን የሚያውቅ፣ በአንተ ሐሳብ የሚመራ፣ ከአንተ እቅድ ጋር ተመሳሳይ እቅድ ያለው ይመስልሃል። ነገር ግን ሁሉም ሰው የራሱ የአስተሳሰብ ደረጃ አለው። የራሱ የመረዳት አቅም አለው። የራሱ የእምነት ልኬት አለው። አንተ የመረጥከው ምርጫ ምርጥ የሚሆነው፣ አዋጭ የሚሆነው፣ ትርፋማ የሚሆነው ለአንተ ብቻ ነው። ማንም እንዲከተልህ ብትፈልግ ማድረግ የምትችለው ብቸኛ ነገር በምርጫህ ማመንና ሐሳብህን መተግበር ነው። ስህተቶች ስህተት እንደሆኑ ካልታመኑ የመስተካከል ዕድላቸው እጅግ ጠባብ ነው። አዎ ጀግናዬ፣ አትድከም። እኔ ያልኩት ካልሆነ፣ ከኔ ሐሳብ ውጪ፣ ከኔ ምርጫ በቀር የሚረባና የሚጠቅም ነገር የለም እያልክ አትድከም። እንዲሁ በከንቱ አትልፋ። የሌሎችን ሐሳብ ባትቀበልም የማክበር ግዴታ እንዳለብህ አስታውስ። አስተዋይ እንደሆንክ የተሰማህ ምናልባት ከቀድሞ ማንነትህ ስለተሻሻልክ ወይም የምታያቸውን ሰዎች የበለጥክ ስለመሰለ ይሆናል። ከሐሳብ የተነሳው መላምት በበዛው ራስ ወዳድነት ሸብቦ ያስቀምጥሃል። ሳታስበው ድርጊትህ ሁሉ በሰዎች የሚወደድና ተቀባይነት ያገኘ የሚመስልህን ስሜት እንድታንጸባርቅ ያደርግሃል። እያደር ካንተ የተሻለ ሰው እንደሌለና ካንተ በቀር ትርጉም ያለው ተግባር የሚፈጽም ማንም እንደማይኖር ማመን ትጀምራለህ። እኔ ወይም የእኔ በሚል ሰንሰለት ታስረህ ካንተ በላይ የሰዎችን ልኬትና ደረጃ በራስ ሐሳብ ለመገደብ ስትሞክር ትልቁን ስህተት ትፈጽማለህ። አዎ፣ መልፋት፣ መድከም፣ ከሰው ጋር መጋጨት፣ መበሳጨት አይጠበቅብህም። ማንም ማመን ስለሚፈልገው ማመን ይችላል። መቀበል የሚገባውን መቀበል መብቱ ነው። ባሰኘው አቅጣጫ መጓዝ ምርጫው ነው። ለሌሎች እንደ ግዴታና እንደ ትዕዛዝ ከማሸጋገርህ በፊት እውቀትህ በቅድሚያ ላንተ እንደጠቀመ፣ እንደተገለገልክበት፣ እንዳተረፍክበት እርግጠኛ ሁን። በሐሳብ ብቻ እየተመራ ሰዎች ምንም ተጨባጭ ነገር ሳይመለከቱ እንዲቀበሉ አትጠብቅ። ራሱን የተቀበለ፣ ለሐሳቡ እውንነት የተፋለመ፣ ለቃሉ የታመነን፣ ለእቅዶቹ እስከ ጥግ የሚጓዝን ሰው ማንም ላያዳምጥና ላይከተለው አይችልም። በድርቀት ሳይሆን በተግባር አሳምን። በሐሳብ ሳይሆን በሥራ አስከትል። በውጤትህ ቤተሰብ አፍራ። ሕይወትን እንዴት እንደምትመራ፣ ምርጫዎችህን እንዴት እንደምትጠቀም፣ ቤተሰብህን እንዴት ነፃ እንደምታወጣ፣ ለህልምህ እንዴት እንደምትፋለም፣ እንዴት ከዓለም እስራት፣ ከመጥፎ ልማድ ቁጥጥር ስር እንደምትወጣ ተማር። ሁሌም ተማር። ራስህን አስተምር። ብቁ ሆነህ ተገኝ። ብዙ ነገር ሊከብድህ ይችላል። ነገር ግን መማር አይከብድህም። ማወቅ አይከብድህም። ምክንያቱም ለዓመታት ተምረሃል። ምክንያቱም ለዘመናት በትምህርት ስርዓት ውስጥ አልፈሃል። መማር፣ ማጥናት፣ ማንበብ፣ ማወቅ ላንተ አዲስ አይደለም። ከዚህ በፊት የምትፈልገውን ትምህርት አልተማርክም ይሆናል። ዛሬ ግን የምትፈልገውን መማር ጀምር። ለምትፈልገው ሕይወት ዋጋ መክፈል ጀምር። ለምኞትና ህልምህ ራስህን ስጥ። አዎ ጀግናዬ፣ በዓላማ ተማር። ራስህን ለመቀየር፣ ሕይወትህን ለማሻሻል ወሳኙን እርምጃ ተራመድ። እጅግ አስፈላጊውን ተግባር ፈጽም። ከምንም በላይ ጠቃሚውን ስራ ስራ። ከትናንት በላይ እወቅ። ከቀደመው ጊዜ በተሻለ ራስህን አብቃ። ከአምና ከካቻምና በተለየ ስፍራ ተገኝ። ትምህርት ለበራስ መተማመንህ እጅግ ቁልፍ ነው። በየጊዜው በእውቀት መቃኘት፣ ጥበብን መጨመር፣ ማስተዋልን ማሳደግ በእርግጥም ሕይወት ቀያሪ ተግባርና ህልምን የምናሳካበት ሁነኛ መንገድ ነው። ሕይወት በፈተና ውስጥ ታስተምርሃለች። ጎበዝ ተማሪ ካልሆንክ ደጋግማ እየጣለች፣ ደጋግማ ተመሳሳይ ዋጋ እያስከፈለች፣ ከወትሮ በተለየ እያማረረችና እያስለቀሰች ታስተምርሃለች። ለመማር የነቃ፣ ለማደግ የምትተጋ፣ ተጽዕኖ ለመፍጠር የምትለፋ፣ የራስህን አሻራ ለማሳረፍ ዕለት ዕለት የምትሞክር ልበ ብርቱ መንፈሰ ጠንካራ ሰው ሁን። አዎ፣ እያንዳንዱ ቀን የሚኖር ሕይወት ነው። ትርፍ ያለው የሕይወት ዕጣ ፋንታን የሚወስን፣ የግል ማንነት ላይ የራሱን ተጽዕኖ ማሳደር የሚችል የፈጣሪ ድንቅ ስጦታ ነው። በማይረባ ተግባር ነገ በሚያስቆጩ ነገሮች የተሞላ መሆን የለበትም። ትምህርትን ከልብህ ፈልገው፣ ዕውቀትን ተጠማ። በጥበብ ለማደግ በማስተዋል ለመራመድ ራስህን ስጠው። ለህልምህ እውንነት እጅግ ወሳኙ ነገር የሚኖር ዕውቀት፣ የሚተገበር ጥበብ ነው። በነቃህ ጊዜ ጀምረህ አታቁም። ባሰኘ ሰዓት ጉዞ ጀምረህ ወደ ኋላ አትመለስ። ስሜታዊ ሆነህ ወስነህ ፈተናውን ስትመለከት፣ መሰናክል ሲገጥምህ ውሳኔህን አትጠፍ። ፍርሃትህን እየሰማ የወደቀና የወረደ ሕይወት መኖር አቁም። በዓላማ ተማር፣ ፈልገህ እወቅ፣ ወስነህ ከሕይወት ውጣ ውረድ ጥበብን ውሰድ። በእውቀት ንቃ፣ በማስተዋል ተራመድ፣ በጥበብ ሕይወትህን አሸንፍ። በዓላማህ መንገድ ተራመድ። ተግባርህን በሙሉ በሕልምህ አቅጣጫ አስኪደው። አንድ ሁለቴ ተመሳሳይ ስህተት ልትሳሳት ትችላለህ። አንድ ሁለቴ አንድ አይነት ጥፋት ታጠፋ ይሆናል። ሁለተኛ ዕድል ለመስጠት በተመሳሳይ ሁኔታ አንድን ሰው ልታምን ትችላለህ። አንድ ሁለቴ በአንድ አይነት ጉዳት ልትጎዳ ትችላለህ። ነገር ግን ከአንዴ ወይም ከሁለቴ በላይ አንድ አይነት ስህተት ከፈጸምክ፣ ተመሳሳይ ጥፋት ካጠፋህ፣ ደጋግመህ አንድን ሰው ካመንክ፣ በተደጋጋሚ አንድ ቦታ ራስህን ካገኘ፣ ትናንትም ዛሬም በተመሳሳይ ሐሳብ ጭንቀት ውስጥ ከገባ፣ እሱ ስህተት ወይም ጥፋት ሳይሆን ውሳኔ ነው። ወደህ ፈቅደህ የምትሳሳተው ስህተት፣ አውቀህ የምታጠፋው ጥፋት። አዎ ጀግናዬ፣ የስህተት ድግግሞሽ ውሳኔ ነው። የጥፋት ተመሳሳይነት ታምኖበት የሚፈጸም ነው። ራስህን አትሸውድ። ሳታስበው አንዴ ትሳሳት ይሆናል። ሳታስተውል ሁለቴ ታጠፋ ይሆናል። ከዛ በላይ ግን በፍጹም ሳታስበው፣ ሳታውቀው፣ ሳታስተውለው የምትፈጽመው ተመሳሳይ ስህተት አይኖርም። ኃላፊነቱን ሽሽት ከተጠያቂነት ራስን ለማግለል እንዳልታሰበ ስህተትና እንዳልታቀደ ጥፋት ልትፈርጀው ብትሞክርም እውነታው ግን ወደህ ፈቅደህ አስበህበት የፈጸምከው ተግባር መሆኑ ነው። አንድ ሁነት ስህተት ስለተባለ ብቻ ስህተት አይሆንም። በአጋጣሚ የተከሰተ ጥፋት ስለተባለም ጥፋት አይሆንም። ስህተትን ላለመድገም ከእርሱም ለመማር አንዴ መሳሳት በቂ ነው። ተመሳሳይ ስህተት ደጋግመህ ስለተሳሳትክ በራስህ ከማዘን ውጪ የተለየ ነገር አታገኝም። አዎ፣ የማይመጥንህ፣ የማይጠቅምህ፣ የሚጎዳህ ስፍራ ወስነህ እንጂ ተሳስተህ ደጋግመህ አትገኝም። ስህተትና ውሳኔ ለየቅል ናቸው። ስህተት ሳይታወቅ፣ ሳይስተዋል፣ ግንዛቤው ሳይኖር፣ የሚያመጣው ጥፋት ሳይታወቅ ይፈጸማል። ውሳኔ ግን የተጠና ተግባር ነው። የሚያስከትለው ጥፋት፣ የሚያስገኘው ጥቅም፣ የሚያሳጣው ነገርም እንዲሁ በጥልቀት ይታወቃል። ስህተት በእውቀትና በአስተውሎት አይፈጸምምና ከስህተት ለዘለለው የተደጋገመ የውሳኔ ተግባር ኃላፊነት ውሰድ። ጉዳቱን እያወቅህ ደጋግመህ ላጠፋቸው ጥፋቶች ራስህን ተጠያቂ አድርግ። ለብልህ አንድ ስህተት የሕይወት ዘመን ትምህርቱ ነውና ከእያንዳንዱ ስህተትህ ተማር።
ዳግምም ላለመሳሳት በአስተውሎት ተራመድ። ጥሩ ነገር ክፍያ አለው፣ ዋጋ ያስወጣል፣ ጥረትን ይጠይቃል፣ መሰጠትን ይፈልጋል። መጥፎ ተግባርም እንዲሁ ዋጋ ያስወጣል፣ እጅን ያሳጥራል፣ አቅምን ያሳንሳል፣ ስሜትን ይገድላል። እምነት ኖሮ ማድረግ የምትችለው ነገር በበጎ ተግባር የኋሊት ምላሽ በመተማመን ነው። የትኛውንም ክፋትን የሚዘራ ሐሳብ ብታመነጭ ጉዳቱና ክፍያው አሁን ባይሆንም በጊዜው በእጥፍ ይከፈልሃል። መሆን የምትችለው ብዙ መልካም ነገር እያለ ሸፍጥና ደባን ብትመርጥም ዋጋው አንድም ከአምላክህ ሌላም ከሰው ይሰጥሃል። መጥፎና ጨካኝ ለመሆን ራስህን መካድ እንዳለብህ ልትገነዘብ ይገባል። ተፈጥሯዊው ሰውነትህ የመልካም ፍሬ ዘር እንጂ የጥፋትና የተንኮል ምንጭ አይደለም። ሕይወትን ቀለል ማድረግ ከፈለግ ጥሩ አዛኝና ሰዎችን የሚረዳ የሚረዳ ሰው መሆን በቂህ ነው። አእምሮ ሲያርፍ፣ ውስጥ ሰላም ሲሰማው፣ ማንነትህ ሲነጻ፣ ንጹሕ አየር ስትተነፍስ፣ ከአምላክ ጋር ስትግባባ፣ ከባቢህን በበጎ ተግባር ስታንጽ የሚሰማህን ልዩ ስሜት አዳምጥ። ስሜቱንና ዋጋውን ብታመዛዝን የምታገኘው የተለየ ስሜት ከሌላ ከምታገኘው በእጅጉ ይበልጣል። አዎ ጀግናዬ፣ ክፍያ አለው። መልካም መሆን፣ ክፉ መሆን፣ ሕግን ማጽናት፣ ሕግን ማፍረስ፣ ሰውን መርዳት፣ ሰውን መጉዳት፣ ራስን መበደል፣ ራስን ነፃ ማውጣት፣ በታሪክ መታሰር፣ ታሪክ መስራት፣ እያንዳንዱ ተመጣጣኝ ዋጋ ያስከፍላል። ጠቃሚው ግን መልካምነት እንደሆነ ግልጽ ነው። ታሪክ የሆነ ተግባር ሁሌም ታሪክነቱ፣ ትርክትነቱ ይቀጥላል። የትም ሀገር የትም ቦታ በማንም ሰው ሕይወት ውስጥ መጥፎ ታሪኮች ነበሩ። ብዙ ሰዎችም ጠፍተውበታል፣ ተሰቃይተውበታል፣ ዋጋ ከፍለውበታል። ነገር ግን ባለፈው ጥፋትና በደል ውስጥ ራስን ወስኖ ማስቀመጥ፣ የራስን የተለየ ታሪክ ለመስራት አለመታገል፣ በምትኩ በትናንት ጥፋት ላይ ዛሬም የተለየ ጥፋትና ክፋትን ለመፈጸም መቻኮል ከሚዛናዊው ሰውኛ ባህሪ የወጣ ነው። አዎ፣ መጥፎውን ታሪክ በመልካም ታሪክ መቀልበስ ባትችል፣ ክፉውን ተግባር በጥሩ ስራ መሻር ባትችል እንኳን ደጋግመህ መጥፎውንና ክፉውን ታሪክ ማንሳት አቁም። አቅም እንደሌለው፣ ደካማ እንደሆነ፣ የራሱን ታሪክ መጻፍ እንደማይችል ልፍስፍስ ትውልድ ትናንት ለሆነው ክስተት ዛሬ የማይገባ ዋጋ ለመክፈል አትቸኩል። ሰው ሆነህ መፈጠርህ ተአምር እንድትሰራ እንጂ ተአምረኛውን ሰው ያለ ጥፋቱ እንድትበድለውና እንድትኮንነው አይደለም። በምክንያትም ቢሆን መጥፎ ቂመኛ ሰው ከሆንክ ለመስዋዕትነት የምታቀርበው ውዱን የገዛ ሕይወትህን ነው። ከሚመርዘው የጥላቻና የተበዳይነት ስሜት ውጣ። ከበደል በተሻለ ብዙ ድንቅ ተግባራትን መፈጸም እንደምትችል አስተውል። ዋጋቸው ተመጣጣኝ ከሆነ ለሚያተርፉልህ መልካምነትና በጎነት የሚገባውን መስዋዕትነት ክፈል። እንደ እብድ ቢመለከቱ፣ ጣታቸውን ቢቀስሩብህ፣ ቢስቁብህ፣ ቢሳለቁብህ ጉዳያቸው ካንተ ጋር ሳይሆን ከእውነተኛው ችሎታና ህልም ጋር ነው። የሚያሳዝነው እውነታ ግን ያንተን ህልም እውን ሊያደርጉልህ አለመቻላቸው ነው። መንገድህ ሁሉን ያካተተ ነው። ውዴታንና ግዴታን፣ ፍቅርንና ጥላቻን፣ መወደድንና መገፋትን ሁሉን በአንድ አዋህዶ የያዘ ነው። አንዳንዶች ምን እንደምታደርግም አይገባቸው፣ ከየት እንደመጣ አያውቁም፣ ወዴት እንደምትጓዝ አይረዱም፣ በምን እንደምትመራ አይገባቸውም። ከእነርሱ ቃላትና መጥፎ እይታ በላይ የሚነዳህ ውስጣዊ ስሜት እንዳለ አያውቁም። እርሱን ትተህ ተነጥለኸው መኖር እንደማትችል አያውቁም። ዓላማ ያለው ሰው ያለምንም ማስረጂና ማብራሪያ ከድርጊትህና ከንግግርህ ይረዳል። ፍላጎትህን ከፊትህ ያነባል። እንዲሁ በስሜት ትግባባላችሁ። አዎ ጀግናዬ፣ ሲሆን ሲሳካ ከዳር ሲደርስ ለአንተ ታይቶሃል። አንተ በሚገባ ታውቀዋለህ።
የምታደርገው በደንብ ገብቶሃል። መንገድህን ጠንቅቀህ ታውቃለህ። ለምን ከጓደኞችህ ተነጠልክ? ለምን አነጋገርህን ቀየርክ? ለምን ውሎህን አስተካከልክ? ለምን የምታነባቸውን መጽሐፍት፣ የምትከተላቸውን ፕሮግራሞች፣ የምትከታተላቸውን ስልጠናዎች በጥንቃቄ መረጥክ? በእርግጥም ከጀርባ ትክክለኛና እውነተኛ ፍላጎት ስላለህ ነው። ህልምህ ምንም ስለተባልክ የሚቆም አይደለም። ምንም ስለደረሰብህ የሚገታ አይደለም። ምንም ያክል ጊዜ ስለወደቅክ የሚቋረጥ አይደለም። በማንም ስለተተቸህ ወደ ኋላ የሚመለስ አይደለም። በራስህ ህልምና ራዕይ ዙሪያ ካንተ በላይ እውቀትም ሆነ ግንዛቤው ያለው ሰው የለም። ሊረዳህም የሚችል ሰው አይገኝም። ሰዎች ቢረዱህም ባይረዱህም በእርግጥም ህልመኛ ከሆንክ ማንም እንዴትም ህልምህን ከመኖር ሊያስቆም አይችልም። አዋቂ ያስተውላል። ጠቢብ ባስተዋለው ልክ ሊረዳህና ሊያበረታታህ ይሞክራል። አዎ፣ የሰዎችን ስራ በመደጋገም የተጠመደ፣ አንድም የራሴ የሚለው ነገር የሌለው፣ እንዴትም ለውጥ ያላስመዘገበ ሰው እንዲናገርህና ቅስምህን እንዲሰብር አትፍቀድ። ለደካማ ሰው ራስህን አሳልፈህ አትስጥ። ተግባር ላይ ለሌለ፣ ቃላት ላይ ለሚበረታ፣ ማበረታታት ለማይችል፣ ነገሮችን ሁሉ በአንድ አቅጣጫ ለሚመለከት ሰው ፊት አታሳይ። የምታውቀውን ታውቃለህ፣ የምታደርገውንም እንዲሁ ታውቃለህ። ነገር ግን እውቀትህ ለራስህ ነው። የፈለግከው ሁሉ በፈለግከው መጠን አይረዳህም፣ አያውቅልህም። ዙሪያህን አስተውል። የህልምህን ወኔ በሚቀሙ ሰዎች ተከበሃልን? ቀላል ያልከውን ጉዳይ ሲያካብዱ ትመለከታለህን? አቅምህን በራሳቸው አቅም እየለኩት ተቸግረሃልን? በፍጹም አቅልለህ እንዳትመለከተው። አዎ፣ ራስህን በምትመለከትበት ልክ ባይመለከቱህም ሊረዱ እንደሚገባ ግን አስብ። ምርጫ ምርጫቸው ባይሆንም ማክበር ግን ግዴታቸው ነው። የሚያስፈልግህ የምትኖረውን ሕይወት የሚመርጥልህ፣ እያንዳንዱ እርምጃ ላይ አሉታዊ አስተያየት የሚሰጥህ፣ ወደኋላ የሚጎትትህ ሰው ሳይሆን ምርጫህን እንደ ምርጫ፣ ፍላጎትህን እንደተለየ ፍላጎት የሚያከብርልህና ማበረታታት ባይችል እንኳን ራስህን እንድትሆን የሚተው ሰው ነው። የታየህን ከማድረግ አትመለስ። ያለምከውን ከማሳካት ወደኋላ አትበል። አስቀድመህ ያለቀውን ተመልክተሃልና ትግበራው እንደማይከብድህ አስብ። ስለ ራስህ አውራ፣ ስለ ጥንካሬ በልበ ሙሉነት ተናገር። ራስህ ጥብቅና ቁም። ስለ ብርታትህ መስክር። ስለ ራስህ ለመመስከር ራስህን ከማንም ጋር ማወዳደር አይጠበቅብህም። በሕይወትህ ጥቂት ነገር ባሻሻልክ ቁጥር ራስህን ሸልመው፣ አሞግሰው። ጥንካሬውን፣ ብርታቱን ደጋግመህ ንገረው፣ አስረዳው። ራስህን ለማወደስ ግዴታ ከሌሎች ተሽለህ መገኘት አይጠበቅብህም። ከዓመታት በፊት ቀድሞ በጀመረ ሰው ጫማ ውስጥ ራስህን አትመልከት። የሕይወትህን ሽራፊ ሰከንዶች ባልኖረ ሰው እንዲፈረድብህ አትፍቀድ። የጨለማውን ትግልህን ምን እንዳሳለፍክ፣ ከምን ጋር ስትጋፈጥ እንደነበር፣ ምን እንዳጋጠመ፣ ምን አልፈህ እንደመጣ ካንተና ከፈጣሪ ውጪ ማንም አያውቅም፣ ማወቅም አይኖርበትም። ምክንያቱም አንተ ራስህን ታውቃለህ፣ አቅምህን ታውቃለህ። ለዚህም ነው በኩራት ስለ ራስህ የምታወራው፣ ራስህን የምታከብረው፣ ራስህን የምትወደው፣ ራስህን የምታደንቀው። አዎ ጀግናዬ፣ እስኪነገርልህ አትጠብቅ። አወዳሽ ሚዲያ፣ አሞጋሽ ሰው አትፈልግ። የራስህ አስተዋዋቂ፣ ስለ ራስህ መስካሪ፣ የራስህ ሚዲያ አንተው ነህ። ራስህ ለመመስከር ችሎታህን ዓለም ማወቅ አይጠበቅበትም። አብዛኛው ሰው ሊረዳህ አይገባውም። አንተ ካወቅከው፣ አንተ ራስህን ከተረዳህ በቂ ነው። ማንም ከጎንህ የሚቆመው ስለ ራስህ መመስከር ስትችል ነው። ራስህን በድፍረትና በኩራት መግለጽ ስትችል ነው። ስለ ራስ እውነታውን ማውራት ግብዝነት አይደለም፣ ኩራትም አይደለም። የሆንከውን እኔ እንደዚህ ነኝ፣ እኔ እንደዛ ነኝ ማለት ራስን መግለጽ መቻልና በራስ መተማመን ነው። በስንት ድካም በገነባኸው ማንነት ካልኮራህ፣ በስንት ልፋት ባወጣኸው ጥንካሬ ራስህን ካላስከበርክ ማንም ሊያኮራህና ሊያስከብርህ አይችልም። አዎ፣ ስለ ራስህ ጥሩና መልካም ነገር ስለተናገርክ፣ ራስህን ስላወደስክ ጉረኛና ራስ ወዳድ ልትባል ትችላለህ። አብዛኛው የማያደርገውን እውነተኛውን ማንነትህን እስከገለጽክና ስለ ራስህ መመስከር እስከቻልክ ድረስ በራስህ የምትኮራና በራስህ የምትተማመን ትሆናለህ እንጂ በፍጹም ጉረኛና እኔ ብቻ የሚል ኢጎ ባለቤት አትሆንም። አወቅነውም አላወቅነውም፣ ደረስንበትም አልደረስንበትም፣ ሁላችንም የየራሳችን የጥራት ደረጃ አለን። ራሱን የሚያውቅ፣ አቅሙን የተረዳ፣ ማንነቱ የተገለጸለት ስለ ራሱ ማውራት መብቱ ነው። ሌላውም አለመስማት መብቱ ነው። ራስህን ባወቅከው ልክ ምስክር ሁንለት፣ አንደበት ሁንለት፣ አስተዋውቀው። ሌሎች እስኪያምኑብህ እስኪናገሩልህ አትጠብቅ። ራስ አድርገው። ማንም ራስህን ዝቅ ስላደረግክ፣ ስላሳነስክና ስለተሽቆጠቆጥክ የሚገባህን ቦታ አይሰጥህም። ቀና በል፣ ራስህ መስክር፣ ራስህን አውድስ፣ በሰዎች ፊት አድንቀው፣ ማንነቱን ጥንካሬውን ተናገር፣ ራስህን አክብር፣ የሌላውን ከበሬታም ለራስህ አትርፍ። ዙሪያችሁን ዝጉት፣ ዝም ብላችሁ አስቡ። ስልካችሁን አጥፉ፣ ከጫጫታው ራቁ፣ ከሚረብሻችሁ ነገር ተነጠሉ፣ ለብቻችሁ ሁኑ። በራሳችሁ ዓለም ሰምጣችሁ ቅሩ። የሐሳብ ውቅያኖስ ውስጥ ያለ ገደብ መዋኘት ጀምሩ። ሂዱ፣ ተጓዙ፣ መንካት የምትፈልጉትን ከፍታ ንኩት። መኖር የምትፈልጉትን ሕይወት ደጋግማችሁ በምናባችሁ ተመልከቱት። ምንም እንኳን ቢያስፈራንና የጭንቀታችን መንስኤ ቢመስለንም ሐሳብ የሁላችንም ስጦታ ነው። ሐሳብ የነፃነታችን መሰረት ነው። ሐሳብ የማንነታችን ምንጭ ነው። ማንም ሰው የሐሳቡ ሌላኛው ገጽ ነው። ብዙዎች ሐሳባቸውን ይፈሩታል። ብዙዎች ስለ ራሳቸው ማሰብ ያስጨንቃቸዋል። ስለዚህ ለብቻቸው ሆነው በጥልቀት ራሳቸውን ከመመልከት በላይ ማብቂያ በሌለው ወቅታዊ የዓለም ጫጫታ ውስጥ ራሳቸውን ያስገባሉ። በማይመለከታቸው ጉዳይ ከባለቤቱ በላይ act ያደርጋሉ። ራሳቸውን በውጤት አልባ ውጣ ውረድ ይጠምዱታል። አዎ፣ በሚገባ አስቡ። በነፃነት አስቡ። በልበ ሙሉነት ስለ ራሳችሁ ጉዳይ ተመሰጡ። ሐሳባችሁን አትፍሩት። ብቸኝነትን አትሽሹ። ጭንቀትን አትጠየፉ። ዛሬ ካላችሁበት ስፍራ ከፍ የሚያደርጋችሁ ከሆነ ለምን ለሐሳባችሁ ጊዜ አትሰጡትም? አሁን ከምትኖሩት ሕይወት የተሻለ ሕይወት የሚያጎናጽፋችሁ ከሆነ ለምን ብቻችሁን ለመሆን አትጨክኑም? በፍጹም የትኛውንም ሐሳባችሁን አታጣጥሉ። እንዴትም በምኞታችሁ አትቀልዱ፣ እንዲቀልዱበትም አትፍቀዱ። ብቻችሁን ሐሳባችሁን መጋፈጥ እስካልቻላችሁ ድረስ እንዴትም የምትፈልጉትን ሰው መሆን እንደማትችሉ እወቁ። ከወትሮ በተለየ ጠለቅ ያለ ስራንና ጠንካራ ትኩረትን በምትፈልግ ዓለም ውስጥ በትንሹም በትልቁም እየተረበሹ በትክክል ለማሰብ በስርዓት ለመመላለስ መቸገር በራሱ ሌላ የውድቀት መንደርደሪያ ነው። መረጃ በየአቅጣጫው ይመጣል። ዜናው ዕለት ዕለት ይሰማል። ህመሙ፣ ችግሩ፣ ስቃዩ ጎልቶ ይታያል። ነገር ግን ለውስጥ ጩኸቱና የማያባራው ሐሳቡ ትኩረት የሚሰጥ የለም። አዎ ጀግናዬ፣ ውጫዊውን ለአፍታ ዝጋ፣ ሐሳብህ ላይ አተኩር። ለጊዜው ወደ ራስህ ተመለስ፣ ቆም በል። የግል ጥያቄዎችህን ራስህን ጠይቅ። የት ነኝ? ወዴት እየሄድኩ ነው? ዛሬን እንዴት እየተጠቀምኩ ነው? ለነገ ምን እየገነባው ነው? እያልክ ከራስህ ጋር ተነጋገር። የሚወዱ፣ የሚቀበሉና የሚያበረታቱ ሰዎች እያሉ ስለማይወዱና ስለማይቀበሉ ሰዎች እያሰብክ ተነሳሽነትህን አትግደለው። የመጣልህን የታላቅነት ሐሳብም አትግፋው። ራስ ላይ ካተኮርክ ማንም ገፍቶ ሊጥልህ አይችልም። ከራስህ ጋር በፍቅር ኑር፣ ከሐሳብህ ጋር ተባበር።
ለምኞትህ ቀኝ እጅ ሁነው፣ ለህልምህ ኩራት ሁንለት። በየ social media ው፣ በየሰው ወሬ፣ በየጊዜያዊው አጀንዳው መዋኘትህን አቁም። አስታውስ፣ ሐሳብህ ትኩረትህን ይፈልጋል። ምኞትህ ጊዜ ያስፈልገዋል። ሳይረፍድ ሐሳብህን ኑር። ሳይዘገይ ወደ ምኞትህ ተራመድ። በሆዳችሁ የያዛችሁትን፣ በልባችሁ ያዘላችሁትን፣ ውስጣችሁ የሚመላለሰውን ምስጢራችሁን እስካልተናገራችሁ ድረስ ማን ያውቀዋል? እናንተና እግዚአብሔር አምላካችሁ ብቻ። የልብን ስብራት፣ የውስጥን ብሶትና ሕመም ደጋግሞ ለሰው መናገሩ መፍትሄ ካላመጣ፣ የጉዳዩን ክብደት ካልቀነሰው፣ ይባሱንም መጠቋቆሚያና መዘባበቻ ካደረገን ለራሳችን ምስጢረኛ ብንሆንስ ምን እንጎዳለን? ሁሉ ቢነገር ሆድ ባዶ ይቀራል እንዲል ብሂሉ፣ ስለ ራሳችሁ ማንም የማያውቀው ምስጢር ሊኖር እንደሚገባ እወቁ። ማንም የሚዳፈራችሁ የሚያውቃችሁን ያክል ነው። ማንም ስማችሁን የሚያጠፋው ፊት በሰጣችሁት ልክ ነው። ልታይ ልታይ ባላችሁ ማግስት ደብቁኝ ደብቁኝ ማለቱ እንዳይመጣ ተጠንቀቁ። ማንም የሚያጠቃችሁ ምስጢራችሁን ሲያውቅ ነው። አንዳንድ ጉዳዮች ከምስጢርነትም አልፈው ለራስም ድጋሚ የሚነገሩ ላይሆኑ ይችላሉ። አዎ ጀግናዬ፣ ምስጢረኛ ሁን። ከራስ ጋር ብቻ የምታወራው፣ አደባባይ የማይወጣ፣ ውስጥ ውስጡን የሚተገበር፣ እያደር ፍሬ የሚያፈራ፣ አንተ ብቻ የምትቀርፈው ጉዳይ ይኖር። አንዳንዶች ሲበዛ ግልጽ ናቸውና ስለ እነርሱ ሕይወት ከባጥ እስከ ቆጡ የማያውቅ ሰው የለም። ሕይወትህን የሚኖርልህ ማህበረሰቡ ሳይሆን ራስህ ነህ። የቤትህን በር በርግደህ ከፍተህ ሌባውን ተጠያቂ ማድረግ አትችልም። ገመናህን በሙሉ በየቦታው እየዘረገፍክ ብትናቅና ብትገፋ ሌላውን አካል መውቀስ አትችልም። የግል ምስጢርን አለመጠበቅ ራስን እንደ መካድ ይቆጠራል። የቤትን ጉዳይ በየቦታው ቡና መጠጫ ማድረግ በፈቃደኝነት ጠላትን ወደ ቤት እንደ መጥራት ይታያል። ምስጢረኛ የምትሆነው ማንንም ልትጎዳ ወይም ማንንም ንቀህ አይደለም። ምስጢረኛነትህ ራስህን ከአደጋ ለመጠበቅና የሕይወትህን ደህንነት ለማረጋገጥ ነው። አዎ፣ ማንም ምንም ይበልህ፣ የራስህን ነገር ግን ለራስህ ብቻ ያዘው። ማንም እንዴትም ይጠይቅህ፣ መናገር የሌለብህን የግል ጉዳይ ለማንም አትናገር። ሕይወት የራሷ ሸክም አላት። ምስጢርን ማባከን ከተጨመረባት ደግሞ ሸክሟ እጅግ ይጨምራል፣ ውስብስብነቷም ይባባሳል። ቀላል ሕይወት ለመኖር አንደኛው የምታደርገው ነገር ብቻን ማድረግ የሚገባህን ነገሮች ብቻን ማድረግ ነው። ችግርህን ስትነግረው ሁሉም ሰው ጆሮ የሚሰጥ የምርም ሊረዳህ እንዳልሆነ እወቅ። ግማሹ ያንተን ችግር ከራሱ ጋር እያነጻጸረ ይጽናናብሃል። ግማሹም ነገ በክፉ ቀን ስምህን ሊያጠፋበት ይጠቀመዋል። ምንን ሚስጥር አድርገህ ከራስህና ከፈጣሪ ጋር ማውራት እንዳለብህ እወቅ። ለሰዎች የምታጋራው ሐሳብም ምን እንደሚያስከትልብህ አስቀድመህ መርምር። ስታወራው እንደሚቀልህ ብቻ ሳይሆን ወሬው የሚያመጣውን የከፋ መዘዝም ለመቋቋም ራስህን አዘጋጅ። አትፈለጉ፣ ፈጣሪ ይፈልጋችኋል። አይታዘንላችሁ፣ ፈጣሪ ይበልጥ ያዝንላችኋል። ተገፉ፣ ተጠሉ፣ ተተቹ፣ አምላክ በጠሏችሁና በጣሏችሁ ፊት ቀና ያደርጋችኋል። አቀርቅራችሁ አትቀሩም፣ ለእናንተም ቀን አለ። እንደተገለላችሁ አትቀሩም፣ የምትፈለጉበት ጊዜ ይመጣል። ራሳችሁን አረጋጉ፣ ጽናትን ተላበሱ፣ ውስጣችሁን በጥልቀት አዳምጡ፣ ለራሳችሁ ቅርብ ሁኑ። ሰዎች ባይፈልጓችሁም ራሳችሁን መፈለግ ስትችሉ ሰዎች ባይወዷችሁም ራሳችሁን መውደድ ስትጀምሩ ሁለንተናዊ ማንነታችሁ እንደሚቀየር እወቁ። አለመፈለግ ምን ያህል እንደሚያሳምም የቀመሰው ያውቀዋል። በሰዎች መረሳት ምን ያህል ልብ ሰባሪ እንደሆነ የደረሰበት ያውቀዋል። ከቁብ አለመቆጠር፣ ትኩረት መነፈግ፣ እያሉ እንደሌሉ መታየት፣ ከነጭራሹ እንዳላስፈላጊ ዕቃ መጣል ቅስምን ይሰብራል፣ አጥንትን ይከሰክሳል፣ መኖርን ያስጠላል፣ ውስጥን ያቆስላል። ነገር ግን ከጀርባው ምን ይዞላችሁ እንደሚመጣ አታውቁምና ይሁን፣ ያሳምማችሁ፣ ያቁስላችሁ፣ ያስለቅሳችሁ። ልባችሁን አደንድናችሁ ራሳችሁን አበርትታችሁ ጠብቁ። አዎ፣ አትፈለጉ። በምትኩ ፈጣሪን ፈልጉ። አትወደዱ። በምትኩ ራሳችሁን ውደዱ። እያንዳንዱ ሰው የታጨለት ትልቅ ነገር ሲኖር በተለያየ መንገድ ይፈተናል። በኋላ የሚደርስበት ስፍራም የዛሬ ስቃዩን ይወስነዋል። አንዳች ነገር ያለ ምክንያት አይሆንም። ምንም ነገር ምንም ላያመጣ አይከሰትም። አንድ ሰው ከከፍታው እንደሚደርስ ከተረጋገጠ የግድ ትሁት የሚያደርገው፣ በብዙ መንገድ የሚሰራው፣ በእያንዳንዱ እርምጃው የፈጣሪውን ሥራ እንዲያስታውስ የሚያደርገው፣ ደርሶ በትዕቢትና በባዶ ኩራት እንዳይወጠር የሚያደርገው የተመጠነ ፈተና ወይም ስቃይ ይሰጠዋል። በስቃይ ውስጥ ያለፈ ሰው እንዴትም በሰዎች አይፈርድም። ብዙ ለፍቶ ብዙ ጥሮ ሕይወቱን የቀየረ ሰው እንዴትም ትዕቢተኛ ሊሆን አይችልም። የሰው ልጅ የዛሬ ማንነት የትናንት ታሪኮቹ ውጤት ነው። ዛሬ ብዙ ጫናዎች ውስጥ መውደቃችሁ ለምን እያመቻቻችሁ እንደሆነ አታውቁምና እንደ ውድቀት አትመልከቱት። አልፎ እንደ ታሪክ ለምታነሱት ጉዳይ ትልቅ ቦታ አትስጡት። አዎ፣ ማንም ስሜታችሁን ሊጎዳ ይችላል። ማንም ሰው ላይረዳችሁ ይችላል። ማንም ለእናንተ ቦታና ጊዜ ላይኖረው ይችላል። ይህ ሁሉ ግን የዓለም ፍጻሜ አይደለም። ሲጀመር ወደ ምድር የመጣችሁት ሰዎችን ለማስደሰት ወይም በሰዎች ለመፈለግ አይደለም። ተፈጥሯችሁ ሰውን ለማገልገል ቢሆንም በቅድሚያ ግን ራሳችሁን ልትሰጡለት የሚገባ የሚፈልጋችሁ ፈጣሪ እንዳላችሁ አስታውሱ። የምትኖሩት በሰው ፍቃድ እንዳለመሆኑ መጠን ነገ የምትረሱት ሰው ባይፈልጋችሁ ብዙ አትደነቁ። ማንም ሰው የወደቀን አይፈልግምና መፈለግን ከፈለጋችሁ እንደምንም ብላችሁ ከወደቃችሁበት ተነሱ። ባልፈለጓችሁ ሰዎች ፊት ምን ያህል አስፈላጊ ሰዎች እንደሆናችሁ በተግባር አሳዩ። አብዝቶ ማዘን፣ ማልቀስና ፈጣሪን ማማረር ሁኔታችሁን ቢያባብሰው እንጂ እንዴትም ሊያሻሽለው አይችልም። ተንገዳገዱ፣ አስሬ ውደቁ፣ አስሬ ተነሱ። ተስፋ ቁረጡ፣ እንደገና ተስፋን ሰንቁ። ከሰዎች ተነጠሉ፣ ብቻችሁን ቅሩ። ነገር ግን በስተመጨረሻ እንደምንም ብላችሁ የምትፈልጉበት ቦታ መድረስ እንደምትችሉ ከልባችሁ እመኑ። ጽኑ እምነታችሁ የትኛውንም ከባድ የሕይወት መሰናክል እንደሚያሻግራችሁ እወቁ። ከማንም ጋር ከማውራት በፊት ከራስህ ጋር በጥልቀት ታወራለህ፣ ትወያያለህ፣ አቅምህን ትለካለህ፣ ክህሎትህን ትመዝናለህ። የሚገባህንና የምትፈልገውንም በዝርዝር ታስቀምጣለህ። ማንም የማያውቀውን ንግግር ከራስህ ጋር ተነጋግረሃል። የቅርብና የሩቅ እቅዶችህን ለራስህ አሳውቀሃል። አንዳንዴ ራሳችንን የማናውቅ ቢመስለንም በሚገባ እናውቀዋለን፣ እንረዳዋለን፣ እናስብለታለን። ለዛም ነው ዘውትር የተሻለና የላቀ ነገር የምንመኝለት። ምኞታችንም ባዶ እንዳይሆን በተደጋጋሚ ለራሳችን ቃል እንገባለን። ይህንን በዚህ ሰዓት አደርገዋለሁ፣ ይህንም በዚህ ጊዜ አገኛለሁ፣ ከዛም እዚህ ቦታ አደርሳለሁ፣ ያሰብኩትን ለራሴ አሳካለሁ እያልን ተራ ምኞት የሚመስሉ ቃላትን ለራሳችን እንናገራለን።
በሂደትም ከተራ ቃልነት በዘለለ ራሳችን ቃል መግባት እንጀምራለን። አዎ ጀግናዬ፣ እንዳትሰብረው፣ እንዳታደርገው፣ እንዳትሞክረው። ለራስህ የገባኸውን ቃል በፍጹም እንዳትሰብር። ቃልህን በሰበርክና ባጠፍክ ቁጥር ራስህን እየሰበርክ፣ አቅምህን እየገደልክ፣ ወኔህን እያኮሰመንክ ትሄዳለህ። እርግጥ ነው ለራስህ የምትገባውን ቃል ካንተና ከፈጣሪ በቀር የሚያውቅ ሰው የለም። ቃልህን ስትሰጥ የሚያይ የሚሰማ ተመልካች ምስክር አይኖርም። ነገር ግን ሕሊና ሁሌም አብሮህ አለ። በእያንዳንዱ የራስ ለራስ ንግግርህ በጥልቀት ይከታተልሃል፣ ያደምጥሃል። ለራስህ የምትሰጠውን እያንዳንዱን ግምት በሚገባ ያውቃል። ከዚህ በፊት ለራስህ ቃል ገብተህ ያላደረግከውን ነገር አስታውስ። ውስጥህ ምን ያክል እንደተሰበረ ትዝ ይልሃል? ራስህን ለሰዎች ለማረጋገጥ ስትሯሯጥ የገዛ ማንነትህን፣ አቅምህን፣ ብርታትህን ታጣለህ። ቃልህን ታጥፋለህ። ለራስህ ባዳ ትሆናለህ። ከራስህ ጋር መጋጨት የጀመርክ ዕለት ውድቀትህም ፍጥነቱን ይጨምራል፣ ወደ አንተም ይቀርባል። አንድ ሁለቴ ቃልህን ላትጠብቅ ትችላለህ። ሲደጋገም ግን ከመሰላቸትህና በራስህ ከማፈርህ የተነሳ ራስህን እንደ ሰነፍና ቃል አባይ እንድትቆጥር ሊያደርግህ ይችላል። አዎ፣ ተሳስተህም ቢሆን ደጋግመህ ለራስህ ከሰጠኸው ክብር እንዳታንስ። ለገባህለት ቃል ባዳ አትሁንበት። ለሰዎች የገባኸውን ቃል ባትጠብቅ ሰዎች ይወቅሱ ይሆናል። ለራስህ የገባኸውን ቃል ካጠፍክ ግን ወቃሹም ተወቃሹም ራስህ ትሆናለህ። ልክ ነህ፣ ልክም አይደለህም የሚልህ ሌላ ሰው ሳይሆን ራስህ ነህ። ራስህን ቀና የምታደርገው፣ ብርታትህን የምትጨምረው፣ አቅምህን የምታሳድገው በቅድሚያ ለራስህ የገባኸውን ቃል በታማኝነት መጠበቅና ማክበር ስትችል ብቻ ነው። ከራስህ ጋር ለምታወራው እያንዳንዱ ንግግር ትኩረት መስጠት ጀምር። ለራስ መታመን፣ የራስን ቃል ማክበር፣ መጠበቅ፣ መፈጸም በየትኛውም ዘርፍ ሕይወትህን ስኬታማና ደስተኛ ያደርገዋል። በቻልከው መጠን ለራስህ የገባኸውን ቃል ላለማጠፍ፣ ላለመስበር ሞክር። በአጋጣሚም ሆነ ሁን ብለህ በጫና ብዛት ካጠፍክም ለራስህ ይቅርታ አድርገህ ዳግም ላለመድገም ራስህን አጠንክረህ ተመለስ። በዛው ልክ የራስህን ቃል መጠበቅ ከቻልክ፣ ለቃልህ ከታመንክ የትም ልትደርስ እንደምትችል አትጠራጠር። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።